አረብ ሀገር ያላችሁ እንዲሁም ከኢትዮጵያ ወደ አረብ ሀገር የመጣችሁ እህቶቼ ወገኖቼ እባካችሁ ተጠንቀቁ። የወር ደሞዛችሁን እንዲሁም ብራችሁን ወደ ኢትዮጵያ transfer በውጭ ወይም በ black market በጥቁር ገበያ የምትልኩ ይህን ቪዲዮ እስከ መጨረሻ ድረስ አዳምጡ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ብዝዝት ትርፍርፍ ይበልልኝ። ወደዚህ ቻናል አዳዲስ የተቀላቀላችሁ ውድ ቤተሰቦቼ እንኳን ሰላም መጣችሁ እያለሁ ስለመጣችሁ ከልብ አመሰግናለሁ። የምለቃቸው አዳዲስ ቪዲዮ ወደ እናንተ ተደራሽ እንዲሆኑ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬም እንግዲህ በጣም አረብ ሀገር ላላችሁ እህቶች የሚጠቅማችሁ ቪዲዮ ስለሆነ እባካችሁ ይህን ቪዲዮ የምታዩ ለብዙ አረብ ሀገር ላሉ እህቶች share አድርጉላቸው። እሱም ምንድነው መግቢያ ላይ እንደሰማችሁትኝ አንድ እህቴ በውስጥ ጽፋልኛለች። ያለች ምንድን ነው፣ እኔ እንደመጣው ወደ አረብ ሀገር እንደመጣው በመጣው በሶስተኛ ወር ደሞዜን የ3 ወር ደሞዜን በ black market እልካለሁ ብላኝ ሰጠኋትኝ። ማንነቷን የት እንደሆነ አላውቅም፣ ግን በ black market ስትለኝ ልክ እንደ ባንክ መስሎኝ ዝም ብዬ የ3 ወር ደሞዜን ሰጠኋትኝ። ከዛ ደረሰኝም ሳትልክልኝ በዛው ስልኳን አጥፍታ ጠፋች። እና እስኪ እህቴ ይህን ቪዲዮ ብትሰሪበት ብዙ እህቶች ይጠቀሙበት ብላ ስላለች ነው ዛሬ ይህን ቪዲዮ የምሰራላችሁ። እባካችሁ አረብ ሀገር ያላችሁ እንግዲህ የወር ደሞዛችን የ2 ወር የ3 ወር ደሞዛችንን አንድም በባንክ አንድም በ black market። በ black market እንግዲህ ያው እኔ የማውቀው ህገ ወጥ ነው። ህገ ወጥም ቢሆን ግን እኛ ያው ትርፋማ እንዲሆንልን ብለን አብዛኞቻችን አረብ ሀገር ያለን በሞላ ያው በሞላ ብዬ ነው የማስበው በ black market ነው transfer የምናደርገው ማለት ነው፣ በጥቁር ገበያ ማለት ነው። እና በጥቁር ገበያ ስንልክ አብዛኛ ጊዜ ለነጋዴዎች ተሰጥቶ ነጋዴዎች ከኢትዮጵያ የኢትዮጵያን ብር ለእኛ transfer ያደርጉልና ወደ ቤተሰብ ወይም ወደ ባንክ፣ በራሳችን ባንክ ከሆነ የምናስገባው ወደ ራሳችን ባንክ ወይንም ወደ ቤተሰብ ከሆነ እነሱ እነኚህ ነጋዴዎቹ ለእኛ ወደ ኢትዮጵያን ብር transfer ያደርጉልናል። ግን እዚህ ጋ ያንን በ black market ም በጥቁር ገበያም ብንልክ ምንድን ነው ማወቅ እነኛ የምንልክባቸው እነኛ ነጋዴዎች ወይም ብሩን የምንሰጣቸው ሰዎች ምንድን ናቸው፣ ጥሩ ናቸው አይደሉም ወይ ብለን መጀመሪያ ማወቅ አለብን። ግን ዝም ብለን ብሩን ሰጥተን እኔ ልካለሁ፣ እኔ አሁን ምሳሌ እኔ በ black market ብር transfer አደርጋለሁ ብዬ አንድን ጓደኛዬን ሰጠችኝ። ከዛ ስልኬን አጠፋለሁ። በቃ ያ ብር የት ይሁን የት ይሁን ያች ልጅም ያችን ጓደኛዬን ላታቅ ትችላለች። ግን መጀመሪያ ብራችሁን transfer ስታደርጉ ያ ሰው ማን ነው ወይም ያቺ ሰው ማናት፣ እንዴት ነው የምትልከው፣ የት ነው ቦታዋ፣ እንዴት ነው ያለችበት ሁኔታ ምንድን ነው፣ ታማኝነቷን ማንነቷን ሳናቅ ወይም ሳናቀው ዝም ብለን ብራችንን አውጥተን መስጠት የለብንም። መጀመሪያ ማወቅና ያ ሰው ምንድን ነው ብለን ማወቅ አለብን። ምክንያቱም አሁን አብዛኛው ጊዜ በባንክ ሲሆን ስጋት የለም ምን የለም transfer ታደርጋላችሁ። ያው ግን በባንክ ትንሽ ስንት ነው ምንዛሬ ትንሽ ነው ብለን ያው በባንክ አብዛኞቻችን አንልክም። እኔ ይህ አሁን ህገ ወጥ ነገር ነው። ህገ ወጥ ነገርም ቢሆን ግን ማወቅ አለባችሁ እህቶቼ። ሁሉ ሰው አንድ አይደለም። የኔ ባህሪ ሌላ ነው፣ የጓደኛዬ ባህሪ ሌላ ነው፣ የሌላ ሰው ባህሪ ሌላ ነው። ግን በጣም የዋሆችም ደግሞ ታማኞችም በቃ በስነ ስርዓት ያላችኋቸውን የሚፈጽሙ አሉ። አንዳንዶች ደግሞ ነገ እንልካለን፣ ተነገ ወዲያ እንልካለን፣ ቀጣይ ሳምንት እንደዛ እያሉ የእናንተን ብር ቁጭ አድርገው እነሱ ገበያቸውን እንትን እያሻሻሉ የእናንተን ብር ሳይትልኩ የእነሱ መነገጃ የእነሱ በዛውም ይጠፋሉ። ስልካችሁን block ያደርጋሉ፣ ይጠፋሉ። ስለዚህ እዚህ ጋር ብራችሁን ስትልኩ transfer ስታደርጉ መጀመሪያ ማናት ወይም ማን ነው፣ ምንነት ነው ይሄ ሰውዬ እንዴት ነው የሚሰራው፣ ቅድም እንዳልኳችሁ ነገር እንትን በሉ። ዝም ብላችሁ የትም ማዝረክረክ የለባችሁም ብራችሁን። ገና ለገናው ከሌ በ black market ወይም በጥቁር ገበያ ትልካለች እና እሷ ጋር ወስጄ እሰጣለሁኝ።
ብጠፋስ እስኪ ምንነቷን ነው የምንይዘው? እንደገና ደግሞ አብዛኛዎቻችሁ አሁን ወታችሁ የምትሰሩ ኢጃዛ ላከራያችሁ ሰው ዝም ብላችሁ እየላካችሁ እየላካችሁ እሱ ጋር ታጠራቅማላችሁ። የሆነ ሰዓት እንደው ፈጣሪ አይበለውና ያ ሰው ቢያዝ ኪሳራ ነው የምትገቡት። በቃ ገንዘባችሁን ወይ ራሳችሁ ጋር አስቀምጡት ወይንም እዛ ከምታጠራቅሙ transfer አድርጉት። ወጥታችሁ የምትሰሩ ኮንትራትም ያላችሁ አንዴ አጠራቅማችሁ አጠራቅማችሁ እንትን ከምትሉ ያ ደግሞ እናንተ ያ ሰው ትዳር ይዞ የሚኖር ከሆነ ማንነቱ ወይንም ለአሰሪዎቻችሁ እነሱ እሱ ያለበትን ያች ሰው ያለበትን ማወቅ አለባቸው። ግን እነኛ እናንተ በራሳችሁ ፍቃድ አሰሪዎቻችሁም ሳያውቁ በራሳችሁ ፍቃድ እንትን የምትሉ ከሆነ ራሳችሁ ናችሁ ኪሳራ የምትገቡ። ስለዚህ ተጠንቀቁ፣ እንደዛ አታድርጉ። ማወቅ አለባችሁ ያን ሰው ያች ሰው ምንድናት ምንድን ነው ብላችሁ እና አታጠራቅሙ። ምንድን ነው ብላችሁ ማወቅ አለባችሁ። እዛ ሰው ጋር አታጠራቅሙ። ሰው የሆነ ሰዓት ሊቀየር ይችላል። የሆነ ሰዓት ባላሰባችሁት ነገር ሊቀየር ይችላል። ገንዘብ ደግሞ ይቀይራል። አይደለም አይደለም፣ የማታውቁት ባድ አይደለም። ዛሬ ቤተሰብም በገንዘብ እየተቀየረ ነው፣ ጊዜው ማለት ነው። ጊዜው እያቀያየረን ነው። ስለዚህ ተጠንቀቁ። ገንዘባችሁን በስነ ስርዓት የሚልከውን የማይልከውን ሰው በስነ ስርዓት ማወቅና መገንዘብ አለባችሁ። ዝም ብላችሁ ገና ያ ሰው ለ black market ይልካል፣ ጥቁር ገበያ ይልካል ብላችሁ መላክ የለባችሁም፣ መስጠት የለባችሁም። ብትችሉ ለምን ቅናሽ ብር አይሆንም? ያ ሰው ይዞባችሁ ከሚጠፋ በባንክ transfer ብታደርጉት ይሻላል። ምክንያቱም ሳታስቡ ሳትጨነቁ ላክም ላከም አትሉ፣ በስነ ስርዓቱ ያላችሁን ይወጣው ለመቶ ብር ሆኖ 100 ብር በ black market 100 ብር ይሁን፣ እንትን ደግሞ በባንክ ደግሞ 80 ብር ይሁን። ለምን ሁሉንም ነገር ያ ሰው ይዞባችሁ ከሚጠፋ አው ይበቃችኋል። ስለዚህ ተጠንቀቁ እህቶቼ። ዝም ብላችሁ ላልተባለ ነገር ላንትን ለማታውቁት ሰው ገና ለገናው ይልካል ብላችሁ አትስጡ፣ አታጠራቅሙ። ምንም አይሰራላችሁም። የ2 ወር የ3 ወር ደሞዛችሁን ወደ ኢትዮጵያ በቃ ብዙ እህቶች እንትን እያሉ ነው። የሆነ ጊዜ ራሱ የኔ ጓደኞች ራሱ ወጥተው ነበረ የሚሰሩት እና ምን ሆኑ ልጅቱ እነሱን የጃዛ ቤት ተከራይቶላቸው አከራያቸው ማለት ነው። ያን ቤት እሱ ይይዛል። ከዛ የጃዛ ያው በታማኝነት ሁል ጊዜ የሚልክላቸዋል፣ ምን ይላቸዋል። የሆነ ሰዓት ተያዘ ሰውየው፣ ተይዞ አገር ገባ። አገር እንደገባ ብራችንን ላክልን አረን ጭራሽ ነው ጥፍት ነው ያለው። በዛው ስልኩን ይዞ ስልካቸውንም አልመለሰም። አረ እኔ ችግር ላይ ነኝም፣ ቆይ ከችግሬ ስወጣ እልክላችኋለሁ ምንም አላለም። በዛው ይዞ ጠፋ ማለት ነው። ስለዚህ ተጠንቀቁ። ምንም ገንዘብ አታስቀምጡ ማንም ሰው ጋር ማለት ነው። ማንም ሰው ጋር ከቻላችሁ የምትኖሩበት ቤት ጥሩ ከሆነ ከቻላችሁ በራሳችሁ ይዛችሁት ብትያዙ ራሱ በራሳችሁ እጃችሁ ይዛችሁ አገር ትገባላችሁ ማለት ነው። ህገ ወጦች ወታችሁ የምትሰሩ በተለይ ሳኡዲ ላይ ዱባይ ላይ ያላችሁ በቃ ኢጃዛ ቤት ያላችሁ ለኢጃዛ አከራያችሁ ብር አትስጡ። ማንነታችሁን በቃ ያላችሁን ብር ይሄን ያህል ብር አለኝ ራሱ ብትሉ እነኛ ራሱ አከራያችሁ አበድርኝ፣ ይሄን ልስራበት፣ ይሄን ንግድ ልክፈትበት፣ ይሄን እንደዚህ ነው የሚሏችሁ እንጂ እናንተ ይሄንን ስሩበት፣ ይሄን ተቀየሩበት፣ ይሄን እንደዛ አድርጉበት አይሏችሁም። በፍጹም የእውነት ለመናገር ማለት ነው እንደዛ አድርጉ አይሏችሁም። እና ተጠንቀቁ። በ black market የምትልኩ ተጠንቀቁ። ብዙ እህቶች እያለቀሱ ነው። ብዙ እኛ የምናየው social media የወጣውን እንጂ social media ያልወጣ በጣም ብዙዎች አሉ። በጣም ብዙዎች ማለት ነው። አሁን ይቺ እኔ ማቃት ሆና በውስጥ ስለምታቀኝ እስቲ ቪዲዮ ስሪበት፣ እኔ ከመጣሁ ይሄን በመጣሁ በ3 ወሬ እንደዚህ እንደዚህ እኔ ማንነቱም የዚህ ሀገር በ black market ትርፋማ ነው፣ በባንክ ይሄን ያህል ብር ነው፣ በ black market በጥቁር ገበያ ይሄን ያህል ብር ስለሆነ ሰጠኋት። በዛው ጠፋች። እኔም ደረሰኝን ትልክልኛለች እያልኩኝ ስጠብቅ በዛው ጠፋው። ግን ቪዲዮ እስኪ ስሪ፣ በቪዲዮ ብትሰሪ ብዙ እህቶች ይማሩበታል፣ ብዙ ወገኖች ይማሩበታል፣ ይወቁት ስላለች ነው እኔ ለእናንተ ቪዲዮ የምሰራላችሁ። ስለዚህ ተጠንቀቁ። ለማንም ገና ያ ሰው ይልካል ብላችሁ ለዛ አትስጡ፣ transfer አታድርጉ። ታማኝ ለሆነ ሰው በጣም ጥሩም፣ በዚሁም ደግሞ አጋጣሚ በጣም የዋሆች የሆኑ በጣም እንደና እኔ አሁን ልካለሁ በ black market ማለት ነው። ግን በቃ እኔ ራሱ ወስጄ ካልሰጠው እሷ transfer አድርጋልኝ በስነ ስርዓቱ በቃ ያሰብኩትን ነገር ታደርግልኛለች። አሁን ያቺ ጥሩ ናት፣ አምናኛለች፣ አምናታለሁ ማለት ነው። እንደዛ የሚያደርጉ አሉ። ደግሞም በዛው አጋጣሚ ደግሞ በጣም የማይታመኑ በቃ እምነታቸውን ዝቅ የሚያደርጉም በዛውም አጋጣሚ አሉና እህቶቼ፣ አረብ ሀገር ያላችሁ እህቶቼ ተጠንቀቁ፣ ተጠንቀቁ። እኔ ለእናንተ የማውቀውን ነገር ወደኋላ እንደማልል ታውቃላችሁ ማለት ነው። ውድ ቤተሰቦቼ፣ ያው አሁንም እንግዲህ የማውቀውን ነገር ወደ እናንተ ይዤላችሁ እመጣለሁ ማለት ነው። ውድ ቤተሰቦቼ እባካችሁ ተጠንቀቁ፣ ተጠንቀቁ ማለት ነው። ውድ ቤተሰቦቼ፣ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ይህን ቪዲዮ እስከ መጨረሻ ድረስ ሰምታችኋል። ስለዚህ የሰማችሁ ደግሞ ለጓደኞቻችሁ share አድርጉላቸው ማለት ነው። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ሰላም፣ ፍቅር ለሀገራችን ኢትዮጵያ። በቃ በአጠቃላይ የሀገራችንን ሰላም ፈጣሪ ያምጣልን ማለት ነው። ሁላችሁንም እወዳችኋለሁ። እናንተም ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ ከልብ ነው የማመሰግነው። መልካም ጊዜ፣ መልካም ቆይታ በያላችሁበት ቦታ። Bye bye።